እኔ የምለው የሩታ ተከታዮች ማለት ነው፣ የምር በግ ናችሁ እንዴ? ዝም ብላችሁ በሆነ ባልሆነ ነገር የምትናደዱት፣ በሆነ ባልሆነ ነገር የምታለቅሱት እንዴ? አዎ ሁሉም ይወዳታል ሩታን ማለት ነው። ነገር ግን እነሱ ተመካክሮ ለሚሰሩት ነገር እናንተ እንደዚህ ነው እንደዚህ ምንድን ነው የሚያደርጋችሁ እንዴ? እነሱ እኮ ሰውን ለመሳብ ነው የሚያደርጉት ነገር። የምር በጣም ነው የምታናዱኝ እንዴ? እነሱ በተጫወቱት ድራማ እናንተ የምትናደዱት ነገር ምንድን ነው? መዳም ቤት ሆናችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe ማድረግ አትርሱ። እኔ ዛሬ በጣም ተናድጄ ነው የመጣሁት ማለት ነው። እና በሰው ማለት እኔ እኮ ግርም የምትሉኝ ማለት ነው እዚህ የመዳም ቅመሞች ማለት ነው፣ ባልሆነ በሆነ ነገር የምትናደዱት ነገር፣ በሆነ ባልሆነ ነገር የምትጃጃሉት ነገር ማለት ነው በጣም ነው የሚገርመኝ። እነሱም በቃ ሰውን ሊይዙ ሊሲቡ ፈልጎ ነው፣ attention ፈልጎ ነው እንዴ። እነሱ ተመካክሮ በሰሩበት እናንተ ለምንድን ነው የምታለቅሱት? እናንተ ለምንድን ነው የምትናደዱት? ሩታን እንደዚህ ያረጋት፣ ሩታን እንደዚህ ካረጋት እንደዚህ እናረጋለን፣ እንደዚህ እናረጋለን የምትሉ ሰዎች ማለት ነው እንዴ። እነሱ ተመካክሮ ነው የሚሰሩት ከዛሬ አመት ጀምሮ ማለት ነው። እስኪ ቪዲዮውን እዩ፣ ተመልከቱ እንዴ። እስኪ እህቷን እንዴ እናንተም ሌላ ተውት ማለት ነው እንዴ። ሩታ የአዲስ አበባ ልጅ ነኝ ብላ የዋሸችው አይበቃም? ሌላውን ተውት። ወንድሜ ሊገድለኝ ነው፣ ወንድሜ እንዲህ ሊያረገኝ ነው፣ ቡታጀራ ውስጥ ተቀምጦ ከሀገር ወጥተናል ያሉ ውሸታሞች እኮ ናቸው። የምር አሁን በጣም እያናደዱኝ ነው ያሉት እንዴ። እነሱ ተመካክሮ ነው የሚሰሩት። አንድ ላይ ነው ያሉት፣ አንድ ቤት ነው የሚያድሩት። በእርግጥ ትክክለኛ relation ውስጥ ገብተዋሉ፣ ፍቅረኛሞች ናቸው። ነገር ግን አሁን ይሄንን ነገር የሚሰሩት ትኩረት ፈልጎ ነው፣ በቃ subscribe ፈልጎ ነው። እናንተ ደግሞ በማይሆን ነገር እየተናደዳችሁ ለምን እንደዚህ ያረጋታል? እሷ ተስማምታ ነው የምትሰራው እንዴ። ሀሰንም ብትሉ ምንም መጀመሪያ አቅዶበት የሰሩት ነገር ነው። አሁን ደግሞ ከጽጌ ጋር መጣ። በጣም ሰውን ያኒ ሰውን እንዲሲ በጉጉት እንድንጠብቀው ማለት ነው። የምር እኔ አሁን በጣም አስጠልቶኛል። Subscribe አንስቼ ነው የምወጣው እና ምክንያቱም ሰው ይጎዳል አይሉም እነሱ የሚያዩት በቃ ቢዝነሷን ብቻ ነው፣ ያኔ በየወሩ የሚቀበሏት ብር። ምክንያቱም በዶላር ነው የሚከፈለው። ማንንም ያሳብዳል ዶላር ግን እንትን አለው፣ ልኬት አለው ሁሉም ነገር ያስጠላል። ያልሆናችሁትን ነገር ሆን አተበሉ። በቃ ውሸት ይበቃችኋል። እንዴ እኛ እኮ ውሸት ሳታወሩ እንወዳችኋለን። እንዴ ዝም ብሎ normal ቪዲዮ ስትለቁ እኛ እየተከተልናችሁ አይደለ እንዴ? ይህንን አክል እኛ እንደኔ YouTuber የሆኑ ሰዎች እኮ ተነቃቅተናል፣ እናቅባችኋለን። ግን ምንድን ነው አሁን YouTuber ያልሆኑ ስለዚህ ነገር የማያውቁት ናቸው እያናድዱኝ ያሉት። በየ comment ኡ የሚያለቅሱ፣ ቲክቶክ ላይ live ላይ ገብቶ የሚያለቅሱ፣ ሩታይን እንደዚህ ያረጋት የሚሉ እነሱ ናቸው የሚያሳዝኑኝ። እንዴ ለምንድን ነው ማሰሙት እናንተ? እነሱ ተመካክሮ ነው አውቆ ነው የሚሰሩት። በቃ አለቀ። እንዴ ሩታ ምንም አልሆነችም። ባለፈው faint ተነሰች ምናምን የተባለውን ውሸት ነው፣ አውቃ ነው ተመካክሮ ነው የሰሩት። በቃ እንደ ተዋንያን ነው የሚተውኑት እንጂ ምንም ነገር አዲስ ነገር ኖሮ አይደለም። በእርግጥ relation ኣቸው መጀመሪያ ትክክል አልነበረም። አሁን ሰው ላይ ሲወደዱ፣ ሰው ላይ እንትን ሲሉ እውነት አድርጉታሉ እንጂ አሁን ሩታና አብርሽ ተለያይቶ ወይም ተጣልቶ አይደለም። ታያላችሁ፣ ይሄ ነገር እስከ ክፍል 10 ድረስ ካልቀጠለ ማለት ነው። ከዛ ከጽጌ ሆነ እንደዚህ ምን እንዲባል ትኩረት እንዲስብ ነው እንደዚህ የሚያደርገው። እና እናንተ የመዳም ቅመሞች እባካችሁ እባካችሁ በቃ ተው ተው፣ አትናደዱ በሆነ ባልሆነ ነገር። እስኪ ማታ የሚለቀው ቪዲዮ ታያላችሁ። እና በጣም ነው የምታናዱኝ። ለምን እንደሆነ አላውቅም። የሆነ ነገር ስትባሉ የሆነ ቅናት ምናምን ነገር ያስመስልባችኋል እንዴ። አብርሽና ሩታ ደግሞ በጣም ያስጠልባችኋል። የምር በጣም ነው የሚያስጠላው። ሲበዛ ሁሉም ነገር እኮ ያስጠላል። እርግጠኛ ነኝ ተመልካች ታጣላችሁ መጨረሻችሁ ማለት ነው። ምክንያቱም የሆነ ውሸትና እውነትን ለይታችሁ ስሩ። ሁሌ ማስመሰል፣ ሁሌ መምሰል ያስጠላል። የምር በቃ ትክክለኛ እንዴ couple ሆኖ እኮ ትክክለኛ real ሆኖ የሚሰሩ እኮ ብዙ አሉ እንዴ። አዲስና ቃል፣ ኧረ ብዙ አሉ። የምር ማን ነበር ቅድስና ኪድ ነው ምናምን፣ እነ ማሂ እነ ፋኒ በቃ ትክክለኛ real ህይወት እየኖሩ እኮ ይታይላቸዋል፣ ይወደዳሉ። እንዴ እናንተም በቃ እንደዛ ስሩ። ግን በውሸት faint ተነሰች እንደዚህ ሰውን መረበሽ ምናምን እንደዚህ አትስሩ። በቃ prank ስሩ።
እንዴ አሁን ይሄን በ prank ነገር አድርጋችሁ በምን ያኔ prank ነው ብላችሁ እንትን ብላችሁ፣ ጽጌ ደግሞ ማለት በጣም ተበላሽታለች። በጣም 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 ነበር የምወዳት። አሁን ግን የምትለቀው ቪዲዮ፣ የምትሆነው፣ የምትለብሰው ልብስ፣ ንግግሯ፣ ምኗ በቃ የሆነ አለ አይደል እኛ ሀገር የሌለ ህገ ወጥ የሆነ ማለት መጀመሪያ እንደምወዳትም የምር አሁን አልከታተላትም። በጣም ነው የጠላኋት። እና ሁሉም ነገር ስርዓት ሲኖረው ደስ ይላል። ስለዚህ አሁን እኔ የምላችሁ ለ commentator ኦች ናቸው፣ እነሱ እንደፈለጉ ይሁኑ። ግን እናንተ በማይሆን ባይሆን ነገር እያለቀሽ ሩዝሽን አታቃጢ፣ እያለቀሽ ቤት መጥረግሽን ረስተሽ ደግሞ መዳምሽ መታ እንዳትጮህብሽ፣ እያለቀሽ ራስ ምታት እንዳታመጪ፣ በሆነ ባልሆነ ነገር እንዳትናደዱ ራሳችሁን። እነሱ ለጥቅም ናቸው፣ ለቢዝነስ በቃ ቢዝነስ እየሰሩ ነው እንዴ። እናንተ ግን የምትናደዱት ነገር ምናምን የምትሳደቡት ነገር ግርም ነው የሚለኝ። ደግሞ እርስ በርስ እርስ በርስ ለእናንተ ብላ የምትመክራችሁን እህታችሁ reply አድርጋችሁ ቅናታም ቅናታም እንዲህ ቀንተሽ ነው ቀንተሽ ነው እንዴ። ቆይ ምን ማለት እናንተ ቆይ አሁን ለምሳሌ እስኪ እንደ ትልቅ ሰው አስቡ። ማለት እስኪ የአዲስ አበባ ልጅ ነኝ አለች። በቡታጀራ ሁና አገኘናት። ከቡታጅራ ወጥተን ጠፍተና ተደብቀናል አሉ። ቡታጀራ እየኖረች ማለት ነው። ከምንም በላይ አብርሽ አዲስ አበባ መጣ። ሩታና የሆነ ጊዜ ማለት ነው አብርሽ የሆነ ሽማግሌ ሊያሳክም መጥቶ ከራሳቸው ጋር ነው የመጠችው። ግን ምንድን ነው ያሉት? ከኋላ ተከትላ ትምህርት እንትን ስለሆነ መጣው ምናምን ቤተሰቦቼ አይከለክሉኝም። ማስመሰል ሁሌ እውነትን ኑሩ። የምር በተለይ ደግሞ እኔ የምር ያለቀስኩባት ቀን ማለት ነው እና አብርሽ ገመድ ይዞ ምናምን ሊታነቅ ከዛ በኋላ አዲስ አበባ መጥቶ የተገናኙበት ቀን እህትዮ ስታለቅስ አስመስላ፣ ግን አይኗን ምን ተቀብታ ሆና ይህንን እንባ የምታወርደው ሽንኩርት? እህትዮ የአብርሽ እህት ስታለቅስ አይቼ ያለቀስኩት እንባ ላይቅር በለኝ። ምክንያቱም የደስታ ማለት ነው። እነሱ ግን በድራማ እየተጫወቱብን እኛን ልባችን እያንጠለጠሉ ሹሃዳ የምር በጣም እያስጠሉኝ ነው። እና ለማንኛውም በጣም ስለተናደድኩ ነው ማለት ነው። ከ5 እስከ 8 የተማርኩበት ትምህርት ቤቴን በዛው እያያችሁ በጣም ከወረዳችን አለ የሚባል ትምህርት ቤት ነው። በጣም ብዙ ትዝታ፣ ብዙ ጓደኞች የነበሩኝ፣ እዚህ ሜዳ ላይ የአባሮሽ ጨዋታ ሱሰኛ ነበርኩኝ። እውነት ለመናገር በቃ እኔ እንጃ ሱሰኛ በቃ ሁሌ ነበር መገረፈው። አርፍጄ እየገባው እረፍት ሰዓት ላይ ጓደኞቼ የት ሆኑ? ግማሾቹ አሉ still እስካሁንም ከኔ ጋር፣ ግን ግማሾቹ የት እንዳሉ አላቅም። ባገኛቸው ደስ ይለኝ ነበር። ለማንኛውም በዚህ ሸበላ ትምህርት ቤት ነው የተማርኩት። ኢንሻአላህ ግን ሀገር ገብቼ ሁሉንም አስጎበኛችኋለሁ ብዬ ተስፋ አደርጋለሁ። የዛሬው ቪዲዮ ይህንን ይመስል ነበር ውዶቼ። አትናደዱ፣ አብሽሩ። እነሱ ለቀልድ ነው ማለት ነው። አሰላሙ አለይኩም ወረህመቱ።